በዚህ ብሩህ ማለዳ በትንሣኤው ዕለት እንዲህ ባለ መንፈስ እግዚአብሔር እንድናመልክ እግዚአብሔር ይህንን እድል ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። ከመጣሁበት ቀን ጀምሮ በብዙ እየተባረኩ ነው። ለማገልገል እንደመጣው አላስብም። ለመገልገል imparted ለመሆን የጌታን ጸጋ ከናንተ ለመካፈል እንደመጣው ነው የማስበው። ፓስተር እግዚአብሔር አብዝቶ አብዝቶ ይባርክ። በብዙ ተባርኬያለሁ። ይህ ቦታ የጸሎት ቦታ እንደሆነ መንፈሴ በጣም ይሰማዋል። ስገባ፣ ወደዚህ አዳራሽ ስገባ ነፃነት ይሰማኛልና እግዚአብሔር የሚጠራበት፣ የእግዚአብሔር ስም ከፍ በሚልበት ቦታ የእግዚአብሔር መገኘት ሀልሆቱ ስላለ እግዚአብሔር ለዘላለም የተባረከ ይሁን። ኢየሱስ ያድናል። ዛሬም እግዚአብሔር እንደሚናገረን አምናለሁ። ሰሞኑን እግዚአብሔር እየተናገረን ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ በነበረበት ጊዜ የተናገረውን ሐሳብ ነው ለማየት እየሞከርን ያለ ነው። እግዚአብሔር ለዘላለም የተባረከ ይሁን። እንኳን አደረሰን። እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ ቀን አደረሰን። ሞትን አሸንፎ ጌታችን ኢየሱስ ክርስቶስ ስለተነሳ እግዚአብሔር ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔርን በጣም አድርገን እናመሰግናለን። ልክ እንደኔ ያለ ሰባኪ መድረክ ላይ ቆሞ ለማገልገል ጉባኤውን አንድ ነገር ይናገር ነበረ። ምን ይላል? አንድ ሰው አቅፋችሁ አንድ ጥቅስ ስጡት አለ። በቃ አንድ ሰው ፈልጉና አቀፍ አድርጋችሁ ከእግዚአብሔር ቃል አንድ ጥቅስ እንድትሰጡት እፈልጋለሁ ብሎ አለ። እና እዛ ጉባኤ ውስጥ አንድ ወንድም አንዲትን እህት በጣም ወዷታል፣ ፍቅር ይዞታል። እግዚአብሔር እንዲሰጠው እሷን ለማግባት ይጸልያል። ግን ደፍሮ ለትዳር ሊጠይቃት አቅም አላገኘም እና ፈራ። እየወደዳት እየጸለየ ፍቅር ይዞት እና ሄዶ ለትዳር ለመጠየቅ ፈራ። የዛን ቀን ግን የሚያገለግለው አገልጋይ አቅፋችሁ ጥቅስ ስጡ ሲል ፈጠን ብሎ ወደ እሷ ሄደና እቅፍ አድርጓት ሰው ብቻውን ይሆን ዘንድ መልካም አይደለም አላት። ልጅቷም በጣም ፈጠን ብላ እሷም ጥቅስ መስጠት ነበረባትና የሚመቸውን ረዳት እንፍጠርለት አለች እና ተጋብተዋል። አሁን እግዚአብሔር የተባረከ ይሁን። እኔ እንደው ዛሬ አንድ ጥቅስ ስጡ፣ አጨብጭቡ። ካጨበጨባችሁ በደንብ በደንብ አጨብጭቡ። እግዚአብሔር ይባረክ። ሃሌሉያ። እኔ እንደሱ ባስብላችሁ ደስ ባለኝ፣ ግን አጠገባችሁ ላለ ሰው ዞር ብላችሁ መቼም በኮቪድ style ማቀፍ እናንተ ካናዳዎች በደንብ ማቀፍ አልጀመራችሁም። እኔ ልትጨብጡኝ ስትመጡ hug እያረኳችሁን፣ እኔ በአሜሪካው መንፈስ ነው እያቀፍኳችሁ ያለሁት። እኛ ጋር ረስተነዋል። ጌታ የተባረከ ይሁን። በጣም በቃ ያን የጨለማ ዓመት፣ ያን 2 ዓመት በጣም depress የሚያደርገውን moment ጌታ አሳልፎናል እና ምንም አሁን 6 feet እንደዚህ እንደናንተ አይደለም የምንቀመጠው፣ እንተቃቀፋለን። ወደ ድሮ ተመልሰናል። ስለዚህ በካናዳ የኮቪድ style ዞር ብላችሁ አጠገባችሁ ላለ ሰው ኢየሱስ ተነስቷል በሉት እስቲ። ሃሌሉያ! ኢየሱስ ተነስቷል። ኢየሱስ ተነስቷል። ሃሌሉያ! እግዚአብሔር የተባረከ ይሁን። የምናመልከው አምላክ ቅድምም እንደተነበበልን እንደ እግዚአብሔር ቃል ሞትን አሸንፎ የተነሳ ጌታ ነው። ሁለቱን ትላንትናና ትላንት ወዲያ ለማየት ሞክረናል። የመጀመሪያው የሚያደርጉትን አያውቁምና ይቅር በላቸው ያለው ይቅርታ ነው ብለን አርብ ምሽት ስለ ይቅርታ ተማርን። ትላንትና ደግሞ ከኔ ጋር ዛሬ በገነት ትሆናለህ አለው። በመንግስትህ አስበኝ። በመጨረሻ ሰዓት ላይ ልቡ ተከፈተ፣ ሀልሆት አገኘ። በጣም የሚገርም encounter ሆነለት። በጣም ተነካ፣ ገባው ተራ ሰው እንዳልሆነ፣ አጠገቡ የተሰቀለው አዳኝ እንደሆነ፣ ንጉስ እንደሆነ፣ መንግስት እንዳለው ገባው። በመንግስትህ አስበኝ ብሎ እንዳለው አየን። ድነታችን የከበረ ነው። ይህን ድነት ደግሞ ለሌሎች እንድናካፍል ይገባናል የሚል ሐሳብ ነበር የተነጋገርነው። ዛሬ ደግሞ የምንነጋገረው ሶስተኛውን ጌታ የተናገረው ከነዚህ ከሶስቱ ንግግሮች በኋላ ለ3 ሰዓት ያህል ጨለማ ሆነ፣ ድቅድቅ ጨለማ፣ ሰማይ ብርሃን መስጠት አቆመች። ጌታ ኢየሱስ ክርስቶስ መስቀል ላይ የቆየው 6 ሰዓት ያህል ነው የቆየው እና 3ቱ ሰዓት ደግሞ በጨለማ ምድር የተከበበችበት ሁኔታ፣ እግዚአብሔር አብ ፊቱን ከልጁ የመለሰበት ሁኔታ በጣም ከባድ የሆነ ሰዓት ነበር። ያ ሰዓት ግን ያቺ ለ3 ሰዓት የምትሆነው ጨለማ ከመምጣቱ በፊት የመጨረሻ የተናገረው ከጨለማው በፊት ዮሐንስ ወንጌል ምዕራፍ 19 ቁጥር 26 እና 27 ላይ የሚገኘውን ቃል ነው። እንደዚህ ይላል። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ጌታ እንዲያስተምረን እንጸልይ። እጅግ የተፈራ፣ እጅግ የተከበርክ፣ መልካም የሆንክ፣ በአምልኮ ውስጥ በእንዲህ ያለ ዜማ ዝማሬ ውስጥ ስለባረከን፣ ደስ ስላሰኘህን፣ ሞትን አሸንፈህ መነሳትህን የምናውጅበትን ይህን ልዩ ቀን የሰጠህን አንተ ስለሆንክ ክብር ምስጋና ለስምህ ይሁን። አሁን ደግሞ በከበረው ቃል ደግሞ አልፈህ እዚህ ላለነው ለሁላችንም እንድትናገረን እጸልያለሁ። ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው እንደሚል ይሄ የሚነገረው ቃል ፈውስ እንዲሆነን እጸልያለሁ። የምንሰማው ቃል 100፣ 60፣ 30 እንዲያፈራ ዛሬ በዚህ ማለዳ መቼም የማንረሳውን ልዩ encounter እንድታረግልን እለምንሃል። መነካካት ካንተ ጋር ይሁን። ዳሰን፣ ንካን ጌታ ሆይ። አንተ ስትነካ የዘላለም ለውጥ ይሆናል። ንካን፣ ዳሰን፣ ይታወቀን። ስትዳስሰን ይታወቀን። መጥተህ ጀርባችንን ስትነካ፣ ልባችንን ስትዳስስ ይታወቀን። የቃልህ ጉልበት፣ የቃልህ ኃይል፣ የቃልህ መንፈስ አቤቱ በአምልኮ ውስጥ አልፈህ ስትዳስሰን እንደነበረ በዚህ ሕያው በሆነው ቃል አጥንትን፣ ጅማትን፣ ቅልጥምን ይለያያል በተባለ በሁለት በኩል እንደተሳለ ስለታም ሰይፍ የሆነው ይሄ ቃል ሁላችንንም እንዲነካን በዚህ ማለዳ በዚህ ጉባኤ ማይነካ እንዳይኖር እጸልያለሁ። አቤቱ ለዘላለም ክብር ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እነሆ ልጅሽ፣ እነሆ እናትህ። መስቀል ላይ ሆኖ አብዛኛዎቹ ደቀ መዛሙርቶቹ ጥለውት ሄደዋል። እዛ መስቀሉ አጠገብ የነበረው ደቀ መዝሙር ዮሐንስ ነው። ወደ ደረት የሚጠጋ፣ እንደውም አሁን ባነበብኩላችሁ ክፍል ላይ ይወደው የነበረ ደቀ መዝሙር፣ በቃ ጠጋ ብሎ ማን ነው የሚል፣ የቅርቡ ጌታ በጣም በጣም ያስጠጋው፣ close ያደረገው ደቀ መዝሙር። ደግሞ የኢየሱስ ክርስቶስ መከራ፣ የኢየሱስ ክርስቶስ ሞትና ስቃይ ከማንም በላይ ልቧን የሚሰብር ወላጅ እናቱ ማርያም ናት። ከማንም በላይ ትጎዳለች። ህመሙ ህመሟ ነው፣ ስቃዩ ስቃይዋ ነው። መስቀሉ አጠገብ ሆና በተሰበረ መንፈስና በተሰበረ ልብ ሐዘን ውስጥ እያለች አሁን እሱ መስቀል ላይ ሆኖ አንድ ትልቅ ስራ መስራት ፈለገ። እናቱን ትቷት እየሄደ ነው። ከሞት በኋላ ደግሞ ጥቂት ቆይቶ ያርጋል። ስለዚህ ኃላፊነት እንዲወስድ ለደቀ መዝሙሩ ለዮሐንስ እነሆ ልጅሽ፣ እነሆ እናትህ። ከዛ ጊዜ ጀምሮ ደቀ መዝሙሩ ወሰዳት ነው የሚለው ታሪኩ ይሄ ነው። ታዲያ ይሄ ጌታ ኢየሱስ ክርስቶስ መስቀል ላይ የተናገረው ይሄ ንግግር ምንድን ነው ካላችሁ ፍቅር ነው፣ relationship ነው። ይወደው የነበረው ደቀ መዝሙር እናቱን ከዛ በኋላ በፍቅር እንዲንከባከባት ከእሷ ጎን እንዲሆን አደራ ሰጠው። ስለ ፍቅር ነው ዛሬ የማነሳላችሁ። ጌታ ኢየሱስ ክርስቶስ ሞትን አሸንፎ በተነሳበት በዚህ ቀን የመሞቱ ምስጢር፣ መስቀል ላይ የመንጠልጠሉ ምስጢር፣ ደሙን የማፍሰሱ ምስጢር ምንድን ነው ካላችሁ ፍቅር ነው። ሌላ ነገር አይደለም። ምንም ነገር ብታስቡ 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 መጥታችሁ የምትደርሱበት መድረሻ ይሄ ሁሉ ዋጋ የተከፈለልን ምክንያት ምንድን ነው ካላችሁ ፍቅር ነው።
በመስቀል ላይ ጌታ ኢየሱስ ክርስቶስ ስለ እኛ ዋጋ የከፈለው አብ ስለወደደን ነው። ቅድም ሲነገርልን እንደነበረው ዮሐንስ 3:16 በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል ይላል። ይሄ ፍቅር የተገለጠበት መንገድ ነው። ጌታ ኢየሱስ ክርስቶስ ሲሞት ሰውን ከእግዚአብሔር ጋር አስታረቀ። የሚያደርጉትን አያውቁምና ይቅር በላቸው ያለው የመጀመሪያው ንግግር ሰው ከእግዚአብሔር ጋር የታረቀበት ነው። እነሆ እናትህ፣ እነሆ ልጅህ ሲል ደግሞ ሰውን ከሰው ጋር ያስታረቀበት፣ ሰው እርስ በርስ እንዲተሳሰብ፣ ሰው እርስ በርስ እንዲረዳዳ፣ ሰው እርስ በርስ ፍቅር እንዲኖረው፣ ህብረት እንዲኖረው ነው ጌታ ኢየሱስ ክርስቶስ ያደረገው። ስለዚህ በዚህ በትንሣኤው ቀን፣ ትንሣኤው የክርስትናችን ማዕከል ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው የእግዚአብሔር ኃይል ነው የምንለው። ኢየሱስ ክርስቶስ ሞቶ ሞትን አሸንፎ ተነስቷል። ትንሣኤው የከበረ ነው የምንለው ወገኖቼ ሆይ ድህነታችን በመስቀሉ፣ በሞቱ፣ በትንሣኤ ላይ የቆመ ስለሆነ ነው። ወደ እስራኤል አገር ከሄዳችሁ ወደ ሰሜኑ ኢየሩሳሌም፣ ወደ አሮጌው ኢየሩሳሌም ወጣ ስትሉ የሚጎበኝ ቦታ አለ፣ የሚጎበኝ ስፍራ አለ። የጌታ የኢየሱስ ክርስቶስ የተቀበረበት ስፍራ። ወደ አሮጌው ኢየሩሳሌም ጠጋ እንዳላችሁ በሰሜን በኩል ስትወጡ the Garden Tomb ይሉታል። ሄጄ አይቼዋለሁ። በጣም አስደናቂ ቦታ ነው። የአትክልት ስፍራ ነው። ገና ስትገቡ ድባቡ ልባችሁን ይነካል። Environment ኡ ደስታን ይሰጣል። Feel የምታደርጉት ስሜት አለ። በጣም ከጎበኘኋቸው፣ እስራኤል ውስጥ ካየኋቸው ስፍራዎች ለእኔ ትልቅ encounter የሆነኝ ቦታ የትንሣኤው ቦታ ነው። አንዳንድ ሰዎች ጥግ ቁጭ ብለው የጌታ ራት ይወስዳሉ። አንዳንዶቹ ሌላ ቦታ ጥግ ቁጭ ብለው meditate ያደርጋሉ። ሌሎቹም ሰብሰብ ብለው ይዘምራሉ። ገና ገብታችሁ እዛ የአትክልት ስፍራ፣ ይሄ the Garden Tomb የሚባለው ቦታ ላይ ገብታችሁ ወደ መቃብሩ ቦታ እየተጠጋችሁ ስትመጡ አንድ ትልቅ ድንጋይ ከመቃብሩ አፍ ዘወር ተደርጎ የቆመ በጣም ትልቅ ድንጋይ አለ። ድንጋዩ አጠገብ "He is not here" የሚል ጽሑፍ አለ። ለምንድን ነው የመጣችሁት? እሱ እዚህ የለም የሚል መልእክት ነው የሚነግራችሁ። ለምን ለፋችሁ? ለምን መጣችሁ? He is not here። የለም፣ ተነስቷል። መቃብሩ ባዶ ነው። ባዶ ነገር ታያላችሁ። ወገኖቼ ሆይ፣ ይህንን ታሪክ ስትመለከቱ፣ በዛ በኢየሩሳሌም ሆናችሁ ያንን የመቃብር ስፍራ the Garden Tomb ስትጎበኙ የምታስተውሉት ነገር አለ። ሞት በአትክልት ስፍራ መጣ። አዳም በአትክልት ስፍራ አመፀ። የመጀመሪያው አዳም በአትክልት ቦታ እግዚአብሔርን አልታዘዘም። ሁለተኛው አዳም በአትክልት ቦታ ሕይወት አመጣ፣ ሰላም አመጣ፣ እርቅ አመጣ። ሰውን ከእግዚአብሔር ጋር፣ ሰውን ከሰው ጋር አስታረቀ፣ ሰላምን አወረደ፣ የጥልን ግድግዳ በስጋው አፈረሰ። እግዚአብሔር ልጁን ኢየሱስ ክርስቶስን ከሞት ሲያስነሳው ወገኖቼ ሆይ በጣም አስደናቂ ክስተት ነው የሆነው። በጣም የሚገርም ድንቅ ተአምር ነው የሆነው። ሰው እርስ በርሱ የሚታረቅበት፣ የጥሉ ግድግዳ የፈረሰበት፣ ሲሞት እንኳን መስቀል ላይ ተንጠልጥሎ በነበረበት ጊዜ ከሆኑ ነገሮች መካከል አንዱ የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ ይላል። የተከለከለ፣ አሕዛብ ማለፍ የማይችሉበት ሁኔታ፣ ለአይሁድ ብቻ ተብሎ የተፈቀደለት እዛ የቆመውን ትልቁን መጋረጃ፣ thick የሆነ መጋረጃ ከታች ወደ ላይ ቢቀደድ ሰው ነው የቀደደው ያስብላል። ግን ከላይ ወደ ታች ተተረተረ። ግድግዳው ፈረሰ፣ አጥሩ ተነሳ፣ መጋረጃው ተወገደ። ሰው ከሰው ጋር ይቀራረብ ዘንድ በአይሁድና በአሕዛብ መካከል የነበረው ልዩነት አበቃ። የተናቀና ያልተናቀ የሚባል፣ ሰውና ሰው ያልሆነ፣ በጣም ባሪያና ጨዋ የሚባል ልዩነት አበቃ። የክርስቶስ ሞትና ትንሣኤ የሰራልን ስራ በጣም አስደናቂ ስራ ነው። በሰዎች መካከል ህብረት እንዲሆን፣ ግንኙነት እንዲሆን አደረገ። ስለዚህ ዛሬ በዚህ ማለዳ ላሳስባችሁ የምፈልገው ነገር ቢኖር እርስ በርሳችን ስላለን ግንኙነት፣ እርስ በርሳችን ስላለን ህብረት፣ እርስ በርሳችን ስላለን ፍቅር እግዚአብሔር እየሰራ ያለው ትልቅ ፕሮጀክት አለው። እግዚአብሔር ትልቅ thesis እየጻፈ ነው። የእግዚአብሔር ትልቅ ፕሮጀክት ምንድን ነው ካላችሁ አንድ በጣም ጠንካራ ቤተሰብ ማዋቀር ነው። እግዚአብሔር ቤተሰብ እያዋቀረ ነው። እግዚአብሔር እያዋቀረ ባለው ቤተሰብ ውስጥ ወገኖቼ ሆይ ልዩነት የለም። ወንድ ሴት የለም። አማራ ኦሮሞ የሚባል ነገር የለም። ጉራጌ፣ ትግሬ፣ ከምባታ፣ ሀዲያ የሚባል ነገር የለም። ጥቁር፣ ነጭ፣ ቻይናዊ፣ ስፓኒሽ፣ አሜሪካዊ የሚባል ነገር የለም። እግዚአብሔር አንድ ቤተሰብ እያዋቀረ ነው። ለዚህ ነው መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 8 ቁጥር 29 ላይ ሲናገር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ይላል። ስለዚህ እግዚአብሔር እየሰራ ባለው ፕሮጀክት ውስጥ፣ እግዚአብሔር እያዋቀረ ባለ ቤተሰብ ውስጥ ኢየሱስ ክርስቶስ በኩር ሆኖ የሚታይበት፣ እኔና እናንተ ያለምንም ገደብ፣ የዘር ገደብ፣ የቋንቋ ልዩነት ሳይዘን፣ በቻይና ያለው የዳነ ቻይናዊ፣ በአውስትራሊያ ያለ የዳነ አውስትራሊያዊ፣ በኢትዮጵያ ያለ፣ በአሜሪካ ያለ፣ በኤርትራ በየትም ቦታ ያለ አንዳች ግድግዳ ሳያቆመው አንድ ቤተሰብ እግዚአብሔር እየሰራ ነው ያለው። ስለዚህ እኛ ሁላችንም የዛ ቤተሰብ አባል ነን። እዛ ቤተሰብ ውስጥ ተሰክቶ እዛ ቤተሰብ ውስጥ ለመኖር የሚጠይቀውን ጥያቄ ነው ዛሬ የማሳያችሁ። እዛ ቤተሰብ ውስጥ ገብቶ የቤተሰብ አባል ለመሆን compatibility ይጠይቃል። Match ማድረግ ይጠይቃል። መጥቶ ስክት ማለት የሚችሉ አሉ። እዛ ቤተሰብ ውስጥ የመኖር ህግ የሚባል አለ። እዛ ቤተሰብ ውስጥ ወገኖች አባል ሆኖ ለመኖር እግዚአብሔር የሚጠይቀው አንድ ነገር ብቻ ነው፣ ፍቅር ነው። ፍቅር። በጣም ብዙ ጊዜ ስለ ፍቅር ሰምተን ሊሆን ይችላል። በጣም ብዙ ጊዜ ስለ ፍቅር ተሰብከን ሊሆን ይችላል። እግዚአብሔር ከሰጡ ነገሮች መካከል ዋናው ዋናው፣ ብዙ ሰባኪዎች ስንሰብክ በቃ ለህይወታችን ዋና ጸሎት ነው እንላለን። በቃ ጸሎት ብለን ጸሎትን በደንብ አድርገን እናወራለን። ከዛ ወይ ደግሞ ጾም ነው እንላለን፣ ወይ መስጠት ነው፣ ወይ ቅድስና ነው እንላለን፣ እናጮኸዋለን። ሰባኪዎች ልክ ነው፣ እነዛ ነገሮች ልክ ናቸው። ወደ ፍቅር ስንመጣ ግን ሰባኪዎች በሚያጮሁት ጩኸት context አይደለም የምታስቡት። ፍቅርን የሚያክል ነገር የለም። ከሁሉ ይበልጣል። ምንም ነገር ቢኖራችሁ፣ እሳት የላሳችሁ አገልጋዮች ብትሆኑ፣ ሰማይን መክፈት የምትችሉ፣ በጣም ሚስጥር መግለጥ የምትችሉ ብትሆኑ፣ በጣም እሳት ከሰማይ ማምጣት ብትችሉ፣ ወገኖች ሆይ የሚመዘነው በፍቅር ነው። ሚዛን ላይ የሚቀመጠው ልክ ሚዛን ላይ የሚዛኑ እንትን ተቀምጦ የሚገዛው ዕቃ በጎን ተቀምጦ እንደሚመዘነው አገልግሎታችን የሚመዘነው በፍቅር ነው። ፍቅር አንደኛ። ስለዚህ በእንደዚህ አይነት ቤተሰብ ውስጥ ስንኖር እርስ በርሳችን እንድንዋደድ፣ መዋደድ ሲባል ሁልጊዜ እንደሰማነው አይደለም። ዛሬ challenge ላደርጋችሁ ፈልጋለሁ። እወድሃለሁ ብሎ የሆነ ዝም ብሎ hug ተደራርጎ የሚያልፍ ነገር ነው ፍቅር። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይልና ከነዚህ ሁሉ የሚበልጠው ምንድን ነው ይላል? ምንድን ነው? አረ ጮክ አድርጋችሁ በሉ እስቲ። ምንድን ነው የሚበልጠው? ፍቅር ይበልጣል ይላል። እምነት የእግዚአብሔር ባህሪ አይደል። ተስፋ የእግዚአብሔር ባህሪ አይደል። ፍቅር ግን የእግዚአብሔር ባህሪ ነው። የሚበልጥ ባህሪውን ነው የሚነግረን። ይበልጣል እሱ። በቃ ፍቅር ይበልጣል፣ ለዘውትር አይወድቅም። እምነት ወገኖች ወደ ኋላ ነው የሚያስበው። የዛሬ 2000 ዓመት ኢየሱስ ሞቶልናል ብለን ነው ያመንነው። ተስፋ ደግሞ ወደፊት ነው። ኢየሱስ ክርስቶስ ተመልሶ ይመጣል ብሎ ነው ተስፋ የሚያደርገው። ፍቅር ግን ሁልጊዜ ነው። የአሁን ነው፣ የወደፊት ነው፣ የሚመጣ ነው፣ ያለፈ ነው። ፍቅር ሁልጊዜ ለዘውትር አይወድቅም የሚለው ለዚህ። ስለዚህ እርስ በርሳችን እንዋደዳለን ወይ? Practical አድርገነው እንድናይ መጽሐፍ ቅዱሳችንን አንደኛ ዮሐንስ ምዕራፍ 3 ከቁጥር 11 ጀምሮ እስከ 18 እናያለን። ኢየሱስ ጌታ ነው። ሃሌሉያ። አንደኛ ዮሐንስ ምዕራፍ 3። ይሄ እናቱን ማርያምን አደራ ተቀብሎ ሊንከባከባት የወሰደ ሐዋርያው ዮሐንስ የፍቅር ሐዋርያ ነው። በጣም ስለ ፍቅር ያወራል። በጣም ስለ ፍቅር ይጽፋል። ብዙ ጊዜ ስለ ፍቅር ይናገራል እና እዚህ ቦታ ላይ በደንብ አስተውላችሁ እዩ። በጣም የሚገርም powerful ነገር ያወራል። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህቺ ናትና። ምን የምትል? እርስ በርሳችን እንዋደድ የምትል ይህች ናትና። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው። ወንድሞች ሆይ፣ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ቁጥር 16 ልብ በሉ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ፣ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። በጣም powerful ነው። ራሱ ስብከት ነው። ምንም ሌላ ተጨማሪ ነገር የማይፈልግ ሐሳብ ነው የሚናገረው። ይህንን መኖር ከቻለ ሰው በኑሮ ውስጥ ያለውን የ conflict፣ በ relationship ውስጥ ያለውን conflict 95% ማስወገድ ይችላል። ይህን ክፍል፣ አሁን ያነበብኩላችሁን ክፍል መኖር ከጀመረ 95% ችግሮቹ ይወገዱለታል። ከሰዎች ጋር ባለው ግንኙነት ውስጥ የሚፈጠሩ ግንኙነቶቹ መካከል የሚከሰቱ ችግሮችን automatically ማስወገድ ይችላል። ይሄን ክፍል መኖር ከጀመረ። ቁጥር 16 ላይ ነው የምናተኩረው። ምንድን ነው የሚለው ቁጥር 16 ላይ? እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። Wow! በጣም በጣም አስደንጋጭ ቃል ነው። ምንድን ነው እያለ ያለው? እርሱ ጌታ ኢየሱስ ነፍሱን ለኛ ምን አድርጓል? አሳልፎ ሰጥቷል። አሳልፎ ስለሰጠ ምን አወቅን? ፍቅር አወቅን። ፍቅር ምን እንደሆነ ያወቅነው ፍቅርን የገለጠ ስላለ ነው። እርሱ ስለኛ ነፍሱን አሳልፎ ሰጠና ፍቅርን ገለጠው፣ አወቅነው ካለ በኋላ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ይላል። ወደ እግዚአብሔር አብ መጥታችሁ እንደምትወደኝ በምን አውቃለሁ ብትሉት እግዚአብሔር አብ የሚያደርገው ነገር ቢኖር መስቀሉን ያሳያችኋል። እንደምወድ ማወቅ ከፈለክ መስቀሉን ተመልከት ይለናል። ልጁ ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ ያሳየናል። እኛ ደግሞ እርስ በርሳችን እንደምንዋደድ ምንድን ነው ማሳያው? ዝም ብሎ "I love you" ብሎ text መላክ ነው? "I love you" ማለት ነው? አግኝቶ ዝም ብሎ hug አድርጎ እወድሃለሁ ብሎ መናገር? የቱ ጋ ነው ፍቅራችን የሚገለጠው? ዮሐንስ በጣም challenge የሚያደርግ ነገር ነው የሚናገረው። እኛም ስለ ወንድሞቻችን፣ ስለ እህቶቻችን ነፍሳችንን አሳልፈን እንድንሰጥ ይገባል። ስለዚህ ምንድን ነው ቁጥር 16 ላይ ያለው ሐሳብ? ኢየሱስ ክርስቶስን የሚጠቅሰው ለምሳሌ ነው የጠቀሰው። ስለ ፍቅር እያወራ፣ ስለ መዋደድ፣ ስለ ወንድማማች ህብረት እያወራ መጥቶ ምሳሌ አመጣና እርሱ ኢየሱስ ክርስቶስ ነፍሱን ስለኛ ሰጠና ፍቅርን ገለጠ፣ አወቅን ፍቅርን። ስለዚህ ኢየሱስ እንዳደረገው ብሎ ምሳሌ አድርጎ ቀጥሎ የሚናገረው ሐሳብ ነው ዋናው ሐሳብ። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንስጥ። በአጭሩ ለሌላ ሰው ሙት ነው የሚለን። እውነተኛ ፍቅር ለሌላ ሰው መሞት ነው። እውነተኛ ክርስቶሳዊ ፍቅር፣ መጽሐፍ ቅዱሳዊው ፍቅር ስለ ሌላ ሰው መቆረስ ነው። ለሌላ ሰው ደስታ መኖር ነው። ሌላ ሰው ፈገግ ብሎ እንዲውል ማድረግ ነው። እውነተኛ ፍቅር አለኝ የሚል ሰው ይሄ እግዚአብሔር የገለጠው ፍቅር፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል የሚለው ቃል በቃ ሌላ ሰው እንዲኖር እኛ ዋጋ መክፈል ማለት ነው። ቦብ ፒርስ የሚባል የ World Vision International መስራች በቻይና እና በኮሪያ አገር የነበረውን ችግር፣ እዛ የነበረውን ጉስቁልና፣ ድህነት፣ ህፃናት የሚያልፉበትን ሰቆቃ፣ ረሃብ አይቶ እግዚአብሔር ሸክም ሰጠው። በ1950 World Vision International የሚባል አገልግሎት አቋቋመ። ይሄ ሰው ወደ ቻይና አካባቢ፣ ወደ ኮሪያ ወጣት ለክርስቶስ አገልግሎት ሄዶ ነው ያንን ነገር ያየው። በጣም ልቡ ተሰበረ። ሲያቸው ያ የክርስቶስ ፍቅር፣ ክርስቶስ ለሌሎች የከፈለው መስዋዕትነት በራለት። በቃ ይሄንን ሸክም ይዞ World Vision International የሚባለውን አገልግሎት አዋቀረ። በጣም ደግ ሰው ነው ቦብ ፒርስ። በጣም ቸር ሰው ነው። በጣም የተወደደ፣ ለድሆች የሚቆረስ ሰው ነው። በጣም አገልግሎቱን እንደውም ሲያሰፋ በ1970 Samaritan Purse የሚባለውን የቢሊ ግራሃም ልጅ ፍራንክሊን ግራሃም የሚመራውን አቋቋመና መጨረሻ ሲሞት ነው ፍራንክሊን የተቀበለው። የእሱ ነው ይሄ Samaritan Purse። በጣም ትላልቅ charity የሚያደርግ አገልግሎት ነው። እና ቦብ ፒርስ ሊሞት አካባቢ በካንሰር ታመመ። በጣም የደም ካንሰር ያዘው። በጣም አደገኛ የሆነ የሚያሰቃይ የደም ካንሰር ያዘው። እየታመመ እየተሰቃየ መሞቻው ሲቃረብ በኢንዶኔዥያ አገር ያለውን ወዳጁን ጓደኛውን በዛ የሚኖር አገልጋይ ለመጎብኘት፣ ታማሚ ነው፣ leukemia ይዞታል። ተነስቶ ወደ ኢንዶኔዥያ አገር ይበራል። ኢንዶኔዥያ አገር ሆኖ ከወዳጁ ጋር village ውስጥ፣ ገጠር ውስጥ እየተንቀሳቀሰ እያለ የሆነች ወንዝ አጠገብ ቅጠል ላይ የተኛች አንድ ወጣት ልጅ ያያል። ቦብ ማለት ነው። እና ምን ሆና ነው ብሎ ይጠይቃል። እና ካንሰር ይዟት ነው አሉት። እሱ የሚታመመው አይነት ህመም ይዟታል እና ካንሰር አሟት ነው እና በቃ ከመሞቴ በፊት በቃ ጥሩ environment ውስጥ እንደዚህ ውሃ እየፈሰሰ የሚመች አይነት ቦታ ላይ ያ ደስታ እያጣጣምኩ ብሞት ይሻላል ብላ ነው እዚህ ያመጣናት ብለው ነገሩት። ከዛ ቦብ ፒርስ ሄደና አፈር ላይ እሷ አጠገብ ተንበርክኮ እጁን ጭኖ ጸለየላት። ጸልዮ ሲጨርስ የሆነ ነገር ተናገረች እና የተናገረችውን ቃል አስተርጎሙለት። ምንድን ነው የምትለው እስቲ ንገሩኝ ብሎ ጠየቃቸው። ለአንድ ሌሊት እንኳን ጥሩ እንቅልፍ በተኛው እያለች ነው ብለው ነገሩ። ከህመሟ፣ ከስቃይዋ፣ ከካንሰሩ የተነሳ አትተኛም፣ እንቅልፍ የላትም እና በቃ ለአንድ ሌሊት መተኛት በቻልኩ ብላ እየተናገረች ነው ብለው ሲነግሩት ኪስ ውስጥ እጁን ከተተና ለሱ leukemia፣ ለሱ የ blood cancer እንቅልፍ የሚሰጠውን የሚያስተኛውን መድኃኒት ከኪሱ አወጣና ይህንን መድኃኒት በሕይወት እስካለች ድረስ እየወሰደች ትተኛ። እሱ ወደ አሜሪካ ለመመለስ ከዛ ጉዞው 10 ቀን ይቀረዋል እና ለመጪዎቹ 10 ቀናት በከፍተኛ ስቃይ ውስጥ ሊያልፍ ማስታገሻ ነው፣ pain killer ነው፣ እንቅልፍ የሚያስተኛው ነው። ቦብ ወደ መኝታው ሲሄድ ይህንን መድኃኒት ወስዶ ነው የሚተኛው። ግን የዚች ልጅ ንግግር ልቡን ነካው። አንድ ቀን ጥሩ እንቅልፍ በተኛው አለች። ወገኖቼ ሆይ፣ እውነተኛ ፍቅር ለሌላ ሰው መቆረስ ነው። እናንተ እንቅልፍ አጥታችሁ ሌላው እንቅልፍ እንዲተኛ ማድረግ ነው እውነተኛው የክርስቶስ ፍቅር። አጋፔ የሚባለው መለኮታዊ የሆነ፣ ምንም ነገር የማያይ፣ ምንም demand የማያደርግ፣ ምላሽ የማይጠብቅ እውነተኛ ፍቅር ወገኖቼ ሆይ ለሌላ ሰው። ማን ነው ዛሬ ይህንን ፍቅር እየኖረ ያለ? እንደ ባብ ፒርስ እኔ ልታመም አንተ ግን ይሄን መድኃኒት ዋጥ የሚል ማን? መጽሐፉ የሚለው፣ አሁን ያነበብኩላችሁ የእግዚአብሔር ቃል የሚናገረው እርሱ ኢየሱስ ነፍሱን ስለኛ አሳልፎ ሰጥቷል። በዚህ ፍቅር ምን እንደሆነ ገባን፣ አወቅን፣ ፍቅርን ተረዳን፣ ፍቅር ገብቶናል። ታዲያ ፍቅር ከገባችሁ አሁን እኛ በጣም አወራን አደለ? ይወደናል ጌታ፣ በጣም ያፈቅረናል አልን እኮ፣ ጮህን። መዝሙራችን ስለ ፍቅሩ ነው፣ ስለ እኛ የተከፈለ ዋጋን የዘመርነው። ዮሐንስ እሱን አይደለም ሊነግረን የፈለገው፣ እሱን ብዙ ጊዜ ብሎታል። እኛ መካከል ስላለው ፍቅር ነው ማውራት የፈለገው። እኛ ለሌላ ሰው እንድንኖርለት ነው ዮሐንስ እያሳሰበን ያለው። እኛም ልክ ኢየሱስ እንዳደረገው፣ ኢየሱስ ለእኔ ከሞተ እኔ ለእህቴ እንድሞት፣ ኢየሱስ ለአንተ ከሞተልህ አንተ ለወንድምህ እንድትሞትለት፣ በቃ ወንድምህ ደስተኛ ሆኖ እንዲኖር እንድታደርግ፣ ወንድምህ ስቆ እንዲውል እንድታደርግ፣ እንድትቆረስ፣ በቃ ለወንድምህ ደስታ እንድትኖር፣ በወንድምህ ላይ ሐዘን እንዳትጨምርበት፣ በ stress ኡ ላይ ሌላ stress እንዳትጨምርበት፣ በጭንቀቱ ላይ ሌላ ጭንቀት፣ መድኃኒት እንድትሆነው፣ እንድትቆረስለት ጥሪው እሱ ነው። ይህንን ነው ለእናንተም ዛሬ ወንድሞቼ በአክብሮት የማቀርብላችሁ። ህይወታችን አንድ ህይወት ናት። የሆነ ቀን መኖር እናቆማለን። የሆነ ቀን እንሞታለን። የማይሞት የለም። ምናልባት የዛሬ 5 ዓመት ይሆናል፣ ወይ ደግሞ የዛሬ 10 ዓመት ይሆናል፣ እንሞታለን። የዛሬ 20 ዓመት ይሆናል፣ እንሞታለን። ከመሞታችን በፊት ግን ለሌላ ሰው እንኑር፣ ለሌላ ሰው ደስታ እንቆረስ። ወንድሞቻችን ስቀው እንዲውሉ እናድርጋቸው። ቤታችን ቤታቸው ይሁን፣ ኪሳችን ኪሳቸው ይሁን። Bill ኣቸውን እንክፈልላቸው። የቤት ኪራይ ላጡ የቤት ኪራይ እንክፈልላቸው። ኑሮ ለከበዳቸው አለሁልህ እንበላቸው። ጥሪው እሱ ነው። እንቆረስ። ለዚህ እኮ ነው ወረድ ብሎ ካያችሁ ገንዘብ ያለው እሱን እኮ ነው የሚለው። ነገር ግን ቁጥር 17 ላይ የዚህ ዓለም ገንዘብ ያለው፣ ሀብታም የሆነ፣ የተሳካለት፣ አካውንቱ ላይ ብር ያስቀመጠ፣ ገንዘብ ያለው፣ save ያደረገ፣ ብር ያለው ሰው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ የለም። ገንዘብ የሰጠህ እንድትሰጥ ነው። የባረከህ ለበረከት እንድትሆን፣ እንድትቆረስ እንጂ እንድትቆልለው አይደለም። የዚህ ዓለም ገንዘብ ካለ አካፍለው፣ በትነው፣ ስጥ፣ የተራበን አብላ። መቆረስ እሱ ነው። የተቸገረን አግዘው። መኪና ለሌለው መኪና ግዛለት። Ride ለሚፈልግ ride ስጠው። መንፈሳዊነት እሱ ነው። ክርስትናን እየኖርከው ነው የሚባለው መቆረስ ስትጀምር፣ ፍቅር ሲገባ፣ መውደድ ሲገባ፣ የወንድምህ ደስታ ደስታ እንዲሆን ስትፈልግ ነው። ስኬቱ ደስ ሲያሰኝህ፣ ልጆቹ scholarship አገኙ ሲባል ምትል ስትሆን፣ ተሳካለት እኮ ሲባል ጌታ ይባረክ እንድትል፣ የእሱ ደስታ ደስታዬ ነው እንዳትቀና፣ ምቀኛ እንዳትሆን፣ ሸረኛ እንዳትሆን፣ ተንኮለኛ እንዳትሆን። እግዚአብሔር ጋር የሉም እነሱ። እግዚአብሔር ጋር የሌሉ ነገሮች እኛ ጋር መኖር የለባቸውም። እግዚአብሔር ሰጪ ነው። ፓስተር ትላንት ሲናገር ነው፣ አንድ ልጁን ሰጠ። ሰጪ አባት ይዘህ እንዴት ነው አንተ ስግብግብ የምትሆን? ወገኖቼ ሆይ፣ መንፈሳዊነት እሱ ነው። ይሄ ነው የውስጤ ጩኸት፣ ናፍቆቴ፣ ረሃቤ ይሄ ነው፣ ጸሎቴ ይሄ ነው። ጌታ ሆይ፣ ባለቤቴን ጠይቋት። ሁልጊዜ መሬት ይዤ ምለምነው አንድ ህይወት ነው የሰጠኝ። የሆነ ቀን ላይ መኖር አቆም፣ ስሞት ነቀለልን እንዳልባል አባት ሆይ፣ የሆነ ቀን ላይ መተንፈስ ሳቆም ወገኖቼ ሆይ፣ መቼ እንደምንሞት አናውቅም። Please ከመሞታችን በፊት ጥሩ ሰዎች ሆነን እንሙት። ደግ ሰዎች ሆነን እንሙት። መልካም ሰዎች ሆነን እንሙት። ክፋት ከ demon፣ ከጅኒ፣ ተንኮል የአጋንንት በኢየሱስ ስም ይመታ። እሱ የሰይጣን ነው። አያዋጣህም፣ አይጠቅምህም፣ ያጠፋል፣ ያጠፋል። ደግነት ከሰማይ ከእግዚአብሔር ዘንድ በጎ በቃ ቸርነት። ሞኝ ሁን፣ ለጥሩነት ሞኝ ሁን። ሰው advantage ይምታብህ፣ ይሸውድ ሰው ተሸወድ፣ አንተ ግን ተቆረስ። እንደሚበራ መብራት ብራ። ሌላው በአንተ ብርሃን ይደሰት። እንደ ሻማ እየቀለጥክ ብርሃን ስጥ፣ ደስታ ስጥ፣ እርካታ ስጥ። ይሄ እኮ አጋፔ ፍቅር እሱ አብ የገለጠውን ፍቅር። ሐዋርያው ጳውሎስ ፊልጵስዩስ 2 ቁጥር 5 ላይ የሚገርም ነገር ይናገር። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ምንድን ነው በእናንተ ዘንድ ይሁን የሚለው? በክርስቶስ የነበረ ሐሳብ እንዴ! ምንድን ነው በክርስቶስ የነበረ ሐሳብ ካላችሁ ቁጥር 8 ዝቅ በሉ። እስከ መስቀል ሞት የታዘዘ እኔና እናንተን ለማዳን ሞተ። ስለዚህ እንደ ክርስቶስ ሙት። ራሱን ባዶ አደረገ። እንደ ክርስቶስ ራስህን ባዶ አድርግ። ክርስቶስ ትሁት ሆነ፣ እንደ ክርስቶስ ትሁት ሁን። ክርስቶስ ተቆረሰ፣ እንደ ክርስቶስ ተቆረሰ። በክርስቶስ የነበረ ሐሳብ ወገኖች ሆይ በእኛ ውስጥ መጽሐፍ ቅዱስ ውስጥ በጣም ከሚያስደንቁኝ ሰዎች መካከል በኢዮጴ የነበረች ዶርቃ የምትባል ድንቅ ሴት አለች። በጣም ድንቅ ሴት፣ wow! የሚገርም በቃ ስለ እሷ ሐዋርያት ሥራ ምዕራፍ 9 ከቁጥር 31 ጀምሮ ብታነቡ በጣም ትደነቃላችሁ። በኢዮጴ ጣቢታ የምትባል አንዲት ደቀ መዝሙር ነበረች። የስሟም ትርጉም ዶርቃ ማለት ነው ይልና በዛን ዘመን ታመመችና ሞተች። ሉቃስ ስለ እሷ ሲናገር መልካም ነገር የሞላባት ናት። መልካም ነገር ጤም ብሎ የሞላባት። አቤት እንዴት ደስ ይላል! እንዴት ደስ ይላል! ጌታ እንደሷ ያርገን። በቃ ለኢዮጴ አጥቢያ ቤተ ክርስቲያን፣ ለዛች ትንሽ ማህበር የደስታ ምክንያት ናት። ቸርቹ ሰላም የሆነው ከዶርቃ የተነሳ ነው። ሰው ደስተኛ ነው። ባልቴቶች ልብስ ይሰፋላቸዋል። ማን ነው የሚሰፋላቸው? ዶርቃ ናት። የቸገራቸውን ሰዎች ትረዳለች። በቃ ቸርቿን ቀጥ አርጋ ነው የያዘችው። ስትሞት አንቀብራትም አሉ። ኢየሱስ ያድናል። እንዲህ አይነት ሰዎች ሲሞቱ ያጎላሉ። አጠቡና ሰገነት ላይ ቁጭ። ዶርቃማ no, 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 no፣ አትሞትብን፣ እንደዚህ ያርግልን። በቃ እኛ ስንሞት ውይ እሷ መሞት የለባትም። እሷ እኮ ለዊኒፔግ ቤተ ክርስቲያን የደስታ ምክንያት ናት። ለፓስተሮች የደስታ፣ ለመሪዎች የደስታ፣ ለመዘምራን የደስታ፣ ለምእመናን የደስታ ምክንያት ናት። እሷ እኮ በቃ ለድሃ ትደርሳለች፣ ride ለሌለው ride ትሰጣለች፣ ችግረኛ ታግዛለች። በቃ የፍቅር ሰው ናት። ኧረ እሷን አንቀብራትም የሚያስብላችሁን አይነት ህይወት ይስጣችሁ። በቃ የታመመ ሰው እኮ አስተኝቶ የሚጸልይ ሰው መፈለግ በጣም ቀላል ይቻላል። የሞተ ሰው አጥቦ አስተኝቶ በልዳ ማን አለ? ጴጥሮስ አለ። ጴጥሮስ ቶሎ ና። ኢየሱስ ጌታ ነው። ጌታ እንደሱ ያርገን ያርገን። በቃ ደጎች ሁኑ ልላችሁ ነው። ጥሩ ሰዎች እንሁን። በቃ ጥሩነት፣ መልካምነት፣ ደግነት አቤት እግዚአብሔር ደስ ይለዋል፣ ደስ ይለዋል፣ ደስ ይለዋል። አይጠቅመንም፣ አይጠቅመንም። ክፋት አይጠቅመንም። ግዴላችሁ ተንኮል አይጠቅመንም። እሱ የጅኒ ነው፣ እሱ የ demon ነው። እግዚአብሔር ደስ አይለውም። እግዚአብሔር ደስ አይለውም። በቃ መታወቂያችን ደግነት ይሁን። በቃ ጸልዩ፣ እንደኔ እኔ እየጸለይኩ ነው። በቃ ይህን አንድ ህይወት ኢትዮጵያ ፓስተር ቅድም ሲናገር ኢትዮጵያ ነበርኩኝ February ውስጥ እና ቤሩት ሀገር ለአገልግሎት ሄጄ እዛ ያገኘኋቸው እህቶች ከቤሩት ተመልሰው የሆነች ትንሽ ቢዝነስ ጀምረው መምጣቴን ሲሰሙ መጥተህ ካልጸለይክልን ካልባረከን ብለው በጣም ግድ አሉ። በጣም busy በሆነ schedule በቃ ምንም ማድረግ አልቻልኩም። ልጎብኛቸው ልጸልይላቸው ብዬ ሄድኩ ቤታቸው እና ምሳ አዘጋጅተዋል። እና ከጸሎቱ በፊት ምሳ እንብላ አሉ። ምሳ ለመብላት እኔ ምግቤን አንስቼ ሚጥሚጣ ነበር እና ሚጥሚጣውን አጣቅሼ ስጎርስ እንደዚህ አይነት ሚጥሚጣ በሕይወቴ ዘመን ቀምሻለሁ። በጣም ኃይለኛ ሚጥሚጣ ነው። ትንታው የሞት ጫፍ ላይ የሚያደርስ ትንታ። ልጆቹ ደነገጡ፣ ብድግ አሉ ከመቀመጫቸው። አይኔ እምባ ይፈሳል፣ መቋቋም አልችልም፣ ስቅ ይለኛል፣ ትናለኝ፣ በአፍንጫዬ ፈሳሽ ይወጣል። በጣም ያቺ አጭር ደቂቃ ሞትን ጫፏን አይቼ ነው መተንፈስ አልቻልኩም። ወገኔ እግዚአብሔር ዝንብ ልኮ ፈርዖንን ያንቀጠቀጠ ጌታ፣ ትንፋሻችንና መንገዳችንን በእጁ የያዘ፣ በትንታ ሊወስደን የሚችል አምላክ የሰጠንን ሕይወት ለሌሎች እናካፍል። ይቆረስ፣ ነፍሶቻችን ይቆረሱ፣ ነፍሶቻችን ሌሎች ይጥቀሙ፣ ለሌሎች ደስታ ይዋሉ። በቃ እኔ በሕይወት ዘመናችሁ አንድ ነገር ልንገራችሁ፣ በእናንተ ምክንያት ማንም ሰው እንዳያዝን አደራችሁ። በእናንተ ምክንያት ሰው ደስተኛ ይሁን። በእናንተ ምክንያት ሰው ሰላም ይሰማው። እናንተ ቤት ሲመጣ ደስታ ይሰማው። እናንተን ሲያገኝ እርካታ ይሰማው። ስታቅፉት የመንፈስ ቅዱስ ጸጋ ይጋባበት፣ ሐሴት ያድርግ። እሷን አግኝቼ ተጽናናው፣ ደውዬ ተፈወስኩ፣ ተባረኩ የሚል አይነት ህይወት እግዚአብሔር ይስጠን። እሱ ታውቃላችሁ በሰማይ የሚያመጣውን ደስታ። ህንድ ሀገር ሚሽነሪ ሆኖ ለብዙ ዓመት ያገለገለ እንግሊዛዊ ሰው ወደ እናቱ ደወለ ለንደን። ልመጣ ነው አላት። ከብዙ ዓመት በኋላ ነው ወደ አገሩ የሚመለሰው። ሚሽነሪ ሆኖ ለብዙ ዓመት አገልግሏል። እና በዛ ዘመን cellphone አልነበረም፣ የቤት ስልክ ብቻ የነበረበት ጊዜ ነው። እና እናትየው ደግሞ አርጅተዋል። እና ልጇን ሄዳ መቀበል የምትችል አይነት አይደሉም። በጣም እድሜያቸው ገፍተዋል። እና ምን አላቸው? በቃ በዚህ ሰዓት ሄትሮ ኤርፖርት ደርሳለሁ፣ ከኤርፖርት በባቡር ሰፈራችን እመጣለሁ፣ ከባቡር ስወርድ እዛ ጠብቅኝ ነበር ያላት እናትየው። እና በኋላ እናትየው ጎረቤት ጠራችና ልጄ ከህንድ አገር ሚሽነሪ ሆኖ ሲያገለግል ቆይቶ እየመጣ ነው፣ እኔ ሄጄ ልቀበለው አልችልም፣ እባክሽ ልጄን በዚህ ሰዓት ነው የሚደርሰውና ሄደሽ እዛ ባቡር ጣቢያ ጠብቀሽ ወደ ቤት ይዘሽልኝ ነይ። ሊጧ እሺ አመጣዋለሁ፣ ግን እኮ አላቀውም፣ አይቼው አላቅም። እዛ በጣም ግርግር ውስጥ እንዴት ብዬ ላገኘው ይችላል? ፎቶ አለ ብላ ትጠይቃለች። እናትየው እዛ ባቡር ጣቢያ ደርሰሽ ሰው የሚረዳ ሰው ካገኘሽ እሱ ልጄ ነው፣ እሱን ይዘሽልኝ ነይ። ይህንን ተቀብላ ባቡር ጣቢያ ሄዳ መጠበቅ ጀመረች። ቆማ ትጠብቃለች እስኪወጣ ድረስ። ከዛ አንድ ሰው የሆኑ ትልቅ አሮጊት ደግፎ የአሮጊት ዕቃ ተሸክሞ ያለ ሲወርድ ታየዋለች። ከዛ ወደ እሱ ሄደችና "You must be John." "Yes, I am." አይገርማችሁም? እናትየው ልጇን የምታውቀው በደግነቱ ነው። በሄደበት ሰው ሲረዳ ነው። የሆነ ነገር ካየ ማገዝ ነው። የሆነ የወደቀ ካየ ማንሳት ነው። የተቸገረ ካየ መርዳት ነው። ምንድን ነው መታወቂያችን? ምንድን ነው መታወቂያችን? ሰው የእናንተን ስም ሲያነሳ ቶሎ የሚመጣለት ነገር ምንድን ነው? ውይ እሷ እኮ ነው የሚለን ወይስ ደግ ናት፣ ጥሩ ሰው ናት፣ መልካም ሴት? ምንድን ነው ሰው እኛን ሲያየን የሚለን? ወገኖች፣ እግዚአብሔር አምላክ በሕይወታችን ማየት የሚፈልገው ነገር ምንድን ነው ካላችሁ ለሌላ ሰው መኖራችን። መጽሐፉ ነው የሚጋብዘን። ይሄ የኔ ሀሳብ አይደለም። ላቅ ያለ መንፈሳዊነት፣ እግዚአብሔር ደስ የሚሰኝ ህይወት። ወገኖቼ ሆይ ለሌላ ሰው ደስታ፣ ሌላ ሰው ስኬት፣ ሌላ ሰው መልካም ነገር እንዲሆንለት ማሰብ ነው። ይህን ስታደርጉ እግዚአብሔር ልጄ mature አድርጓል፣ ልጄ በስሏል፣ ልጄ ተለውጧል፣ ልጄ አድጓል። እኔ እግዚአብሔር በጣም challenge ያደረገኝ አንድ ጊዜ ምናልባት 4 ዓመት ወይ 5 ዓመት ይሆነዋልና ቤተሰቦቼን ይዤ ወደ ሚኒሶታ ከካንሳስ ለ vacation ሄድን። ብዙ ጊዜ እንሄዳለን። በአመት አንዴ ልጆቼን ሚስቴን ይዤ እንወጣለን እና በዚህም ጊዜ በቃ ወጥተን በቃ እንረፍ፣ ለአንድ ሳምንት ረፍት ወስደን vacation ነው፣ ሆቴል ይዣለው፣ እዛ ሚኒሶታ እናሳልፋለን ብለን ነው ይሄን እና ረጅም መንገድ ነው፣ በመኪና 7 8 ሰዓት ነው። ልጆች ሲኖሩ ደግሞ ማረፍ አለ። በጣም ደክሞን ሆቴል ደረሰ እና ሆቴል check in አረኩ። ከዛ በኋላ እራት ለመብላት ስንወጣ ሆቴሉ አጠገብ ቺሊ የሚባል ሬስቶራንት አየ እና እዛ ሄደን እራት እንብላለን። ገብተን በር ላይ ቆመን እና የሚያስተናግደን ሰው የለም። ይንቀሳቀሳሉ፣ ወንበር አይሰጡንም፣ ዝም አሉ። ረጅም ሰዓት ቆምን፣ ብንጠብቅ ብንጠብቅ በኋላ እኔ ወደ ውስጥ ገባሁና ኧረ እባካችሁ ርቦናል፣ እራት መብላት ፈልገናል። አንድ ነጭ መጣና እየተመናጨቀ ወሰደና የሆነ ጥግ አስቀምጦ ጥሎ ሄደ። ብንጠብቅ ብንጠብቅ ከዛ ሌሎች ሲመጡ ነጮች ናቸው፣ እነሱን ማስተናገድ ጀመረ። ለነሱ ውሃ ያመጣ ጀመረ። አሁንም ብድግ አልኩና please እኛንም አስተናግዱን፣ order ተቀበሉ ብዬ እንደገና ጠየቅኩ እና ባለቤቴም መናደድ ጀመረች፣ እኔም መናደድ ጀመርኩ። እና እሷ ይሄ ልጅ ዘረኛ racist መሆን አለበት፣ እኔ ደግሞ demon አለበት፣ ይሄ አጋንንት ቢኖርበት ነው ማለት ጀመርኩ። በቃ ብዙ ነገሮችን ማሰብ ጀመርኩ። እና ታሪኩን ላሳጥርላችሁ እንደምንም ብሎ ማይሆን ራት አረገና በቃ መጣ። ተመልሶም አልመጣም፣ በዛው ሄደ። ለአንዷ ልጄ እንደውም ያዘዘችውን አላመጣም። በቃ ደስ ሳይለን ራቱን በልተን እዛ የተቀመጠ ማሽን አለ ሂሳብ ለመክፈል የቺሊ ሬስቶራንት ውስጥ ማሽን ውስጥ በቃ ሂሳብም bill ም አላመጣልንም፣ ጠፋ በዛው። እና ካርዴን ከትቼ ልከፍል ሳስገባ ካርዱ automatically tip 20% ብሎ ይመጣል። እኔ ገፍቼው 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 tip ኡን ዜሮ አረኩት ማለት ነው። ተናድጃለሁ። አላገለገለኝም፣ በደንብ አላስተናገደኝም፣ በጣም ልቤን ሰብሮታል። ከዛ በኋላ አስተያየት መስጫ የሚላል አስተያየት መስጫ ላይ በቃ ንዴቴን ሁሉ አፈሰስኩ። እንዲህ አይነት employee አያስፈልጋችሁም፣ fire አድርጉት፣ በጣም በጣም ጎድቶኛል፣ ያላልኩት ነገር የለም፣ ልጆቼ አዝነዋል፣ ቺሊ ሬስቶራንት ተመልሰን አንመጣም ብዬ ድብን አድርጌ ጽፌ ወደ መኝታችን ወደ ሆቴላችን ገባን። 4 ሰዓት ላይ ሌሊት ለጸሎት ስነሳ የእውነት ነው የጌታ መንፈስ መጣ። እግዚአብሔር መንፈስ ልጄ ሆይ ዛሬ እኮ በቺሊ በልጠህ አልተገኘህም። ልጄ አሳዝነኸኛል፣ መብትህን ያስከበርከው ከራስህ አቅጣጫ ብቻ ነው ያየው ብሎ መንፈስ ቅዱስ ልነግራችሁ አልችልም። ስቅስቅ ብዬ ማረኝ ጌታ ሆይ አጥፍቻለሁ። በዛ ሌሊት ወጥቼ ባገኘው hug ባረገው tip ብሰጠው ይቅርታ ብጠይቀው በጣም ደስ ባለኝ። በቃ እግዚአብሔር attitude ጥሩ አልነበረም ልጄ አለኝ። በጣም ነገረኝ። መንፈስ ቅዱስ በጣም challenge አደረገኝ። ልነግራችሁ አልችልም። አለቀስኩ። የቱ ጋ ነው ጠላቶችን የምትወደው? ክፉ የሚያደርጉብህን መልካም የምትመልሰው የቱ ጋ ነው? የቱ ጋ ነው? ይሄ ሰው ከስራ ቢባረር ምን ታገኛለህ? ምን ትጠቀማለህ? አንተ እኮ የተጠራኸው እንድትበልጥ ነው። ቀኝህን ሲመቱ ግራ እንድትሰጥ ነው። መንፈሳዊነትን ልቆ እንዲታይ ነው። በቃ አንተ ከዚህ ዓለም አይደለም እኮ ልጄ ብሎ የጌታ መንፈስ በቃ ውስጤ በሚገባኝ መንገድ ውስጤን ያክመኝ ጀመር፣ ያክመኝ ጀመር። ወገኖቼ ሆይ አንዳንድ ጊዜ በህይወታችሁ እንዲህ ያለ ፈተና ሲመጣባችሁ ግድ የለም ብትጎዱ ይሻላችኋል፣ ብትበደሉ ይሻላችኋል። እግዚአብሔር የሚያየው በቃ እንድትበልጡ። በቃ እኛ እንደ ዓለማውያን አይደለንም። ሌሎቹ እንደሚያደርጉት አይደለንም። እኛ የተለየንን፣ የተካፈልነው ህይወት የእግዚአብሔር ህይወት ነው። የተካፈልነው ጸጋ የእግዚአብሔር ጸጋ ነው። እግዚአብሔርን የሚያክል ትልቅ አምላክ ልጆቼ ብሎናል። ስለዚህ ከኛ እግዚአብሔር ማየት የሚፈልገው በጎ መልካምነት፣ ጥሩነት ነው። እግዚአብሔር ደስ ይለዋል። የዛን ቀን የዛን ምሽት ጥሩ tip ሰጥቼው thank you ብዬ ብወጣ፣ አቤት ጌታ ቢሰጠኝ ጸጋ፣ የሚፈስ ቅባት፣ የጌታ ህልውና፣ ወደ ህይወት የሚመጣ እግዚአብሔር ክብር። ወገኖቼ ሆይ ግዴላችሁም ለበቀል አትነሱ። ግዴላችሁም ስትነኩ ለመመለስ አትሞክሩ። አስታጥቀዋለሁ አትበሉ። ግድ የለም፣ እናንተ አልተፈቀደላችሁም። እኛ እኮ የተጠራነው ጌታ ሲናገር በጠባቧ መንገድ፣ ቀጭን ናት መንገዷ፣ እንደፈለግን መሆን አንችልም። በቃ ሌላው እንደፈለገ የሚሆነው በሰፊው መንገድ ስለሚሄድ ነው። እኔና እናንተ ግን በቀጠነው መንገድ ላይ ተጠንቅቀን እንድንሄድ እግዚአብሔርን እየፈራን እንድንሄድ እግዚአብሔር ይፈልጋል። ስለዚህ ወገኖቼ ሆይ እንደ ዶርቃ እንደ ጣቢታ ጥሩ እንሁን። በቃ መልካም እንሁን። መልካም ነገር ይሙላብን፣ ጥሩ ነገር ይሙላብን። በቃ ደግ እንሁን። እኔ የተራራውን ትምህርት አርብ ምሽት ነግሬያችኋለሁ። ካጠናሁት በኋላ ጌታ ሆይ በቃ ይህን ህይወት መኖር ፈልጋለሁ፣ መኖር ፈልጋለሁ። የእውነቴን ነው የምለው። ተደፍቼ ጌታ ሆይ መኖር አግዘኝ፣ አግዘኝ እስከ ዛሬ እየጸለይኩ እሱን መኖር ካልጀመርኩ በቃ መንፈሳዊነቱ የቱ ጋር ነው? የተጠራነው ቀራጮች የሚያደርጉትን እንድናረግ ሳይሆን ከቀራጮቹ እንድንበልጥ ነው። እሷ እኮ ክርስቲያን፣ እሱ እኮ ክርስቲያን፣ እሱ እኮ የጌታ ነው፣ ደግ ነው፣ መልካም ሰው ነው። ይሄን ጌታ በህይወታችን ያብዛል። በቃ ሰይጣን እንደውም የተራራውን ትምህርት አይነት ቢጽፍ ምን ብሎ ይጽፋል ብዬ የሆነች ነገር ሞነጫጨርኩኝ። እሱን ላሳያችሁ። ሰይጣን ቢጽፍ አሁን የተራራውን ትምህርት አይነት ሰይጣን ቢጽፍ ምን ብሎ ይጽፋል? አንድ አምስት ነገር ለመጻፍ ሞከርኩ። አንደኛ ቢጽፍ ጌታ የጻፈውን የሚመስል ነገር መጻፍ ቢሞክር ሰይጣን ምን ብሎ እንደሚጽፍ ታውቃላችሁ? ልበ ክፉዎች ብፁዓን ናቸው፣ እኔን ያዩኛል። ማ ቢጽፍ ነው ይሄ? ሰይጣን ቢጽፍ። ሁለተኛ የሚያጣሉ ብፁዓን ናቸው፣ የሰይጣን ልጆች ይባላሉ። ሶስተኛ የሚያጉረመርሙ ብፁዓን ናቸው፣ ቤተ ክርስቲያንን ይከፋፍላሉ። አራተኛ ተንኮለኞች ብፁዓን ናቸው፣ ስራዬን ይሰሩልኛል ይላል። አምስተኛ ወንድሞቻቸውን የሚጠሉ ብፁዓን ናቸው፣ ከእኔ ጋር በሲኦል ይኖራሉና ይላል። ወገኖቼ ሆይ ሰው ወደ ሲኦል የሚሄደው በሁለት ነገር ምክንያት ብቻ ነው። አንደኛውና ዋናው ጌታ ኢየሱስ ክርስቶስን ባለማወቅ ሰው ወደ ሲኦል ይሄዳል። ሁለተኛው ምንድነው ካላችሁ ወንድሙን በመጥላት። ስለዚህ እኔና እናንተ ከላይ ስንጀምር ታሪኩን ስለ ቃየል ያነሳል። ቃየል ምን አይነት ሰው ነው ይላል። ክፉ ሰው ነው ይላል። ጥያቄ ይጠይቃል፣ ጥያቄውን ይመልሳል። ቃየል ምን አደረገ ይላል። ወንድሙን ገደለ ይላል። ቃየል ለምን ወንድሙን ገደለ ብሎ ይጠይቅና የቃየል ስራ ክፉ፣ የወንድሙ ስራ ደግሞ መልካም ስለሆነ ነው ብሎ ይመልሳል። ስለዚህ እንደ ቃየል አትሁኑ፣ እንደ ቃየል አትሁኑ። እናንተ የእግዚአብሔር ልጆች ስለሆናችሁ ወንድሞቻችሁን ውደዱ ይልና እርሱ ስለኛ ነፍሱን አሳልፎ ሰጥተዋል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ወገኖቼ ሆይ ይቻላል፣ ይቻላል። ነፍስን አሳልፎ መስጠት ይቻላል። ግብዣው እሱ ነው። ለሌላ ሰው መኖር ይቻላል። ደግ ሆኖ ማለፍ ይቻላል። ጥሩ ሰው ሆኖ ማለፍ ይቻላል። መልካም ሰው ሆኖ ማለፍ ይቻላል። መልእክቴን ሳጠቃልል ሰዓታችን ስለሄደ በቃ እንዋደድ። እቺን አንድ ህይወት ነገ መተንፈስ ስለምናቆም የሆነ ቀን ስለምንሞት እንዋደድ። የምንጠላው ሰው አይኑር፣ የምንገፋው ሰው አይኑር፣ ፊት የምንነሳው ሰው አይኑር። እንዋደድ፣ እንቀባበል፣ እንቆረስ። ሌላ ሰው ደስታ እንዲኖር፣ ሌላ ሰው ፈገግ እንዲል እናድርግ። ሶስት ጓደኛሞች ቢዝነስ የነበራቸው በቢዝነሳቸው ምክንያት ወደ አንድ አገር የተጓዙ፣ እዛም በሄዱበት ቦታ ቢዝነሳቸውን አቀላጥፈው ጨርሰው ወደ አገራቸው ለመመለስ ወደ ኤርፖርት ሲሄዱ flight ኣቸው ሊያመልጣቸው ሆነ። ትራፊክ ነበረ፣ በጣም busy መንገድ ነበረ። ወደ ሀገራቸው የሚያስመልሳቸው በጣም ወሳኝ ሌላ ቢዝነስ ስራ ነበራቸው። ስለዚህ በጣም እየተቻኮሉ ኤርፖርት ደረሱ። ያለቻቸው በጣም አጭር ጊዜ ነው። እየቸኮሉ ነው።
ወደ gate መሮጥ ይፈልጋሉ፣ ወደ ሀገራቸው መብረር ይፈልጋሉ። በኋላ ሁሉን ጨርሰው ወደ ውስጥ ማለፍ ሲሞክሩ fruit ነገር ይዛ የምትሸጥ ወጣት ልጅ፣ ብርቱካን፣ አትክልት ምናምን በጣም እንዲህ ሰፌድ አይነት ነገር ላይ አስቀምጣ ቆማ የምትሸጥ፣ እዚህ ጋር ሂሳብ መክፈያ እቃ ያስቀመጠች ልጅ አለችና አንዱ ከሶስቱ አንዱ ቸኩሎ ሰፌዱ ነካባትና ሰፌዱ ተገልብጦ fruit ኡ እዛ አስፋልቱ ላይ እዛ እንትኑ ላይ ብትን። ቸኩለዋል እንዳልኳችሁ ሊሄድ እየተጣደፈ ነው። ዞር ብሎ ሲያይ ልጅቷ በቆመችበት ማልቀስ ጀምራለች። እንባዋ ይፈሳል። ከዛ ሁለቱን ጓደኞቹን እናንተ ሂዱ፣ ይህን flight እኔ መድረስ አልችልም፣ የዚችን ልጅ የበተንኩባትን ልሰብስብ ብሎ እነሱን በቃ ሂዱ፣ ቢዝነሱን እናንተ ተከታተሉ፣ በሚቀጥለው በረራ እመጣለሁ ብሎ ወደ ልጅቷ ሲመለስ ሲደርስ ሲያይ ልጅቷ ለካ አይነ ስውር ነው። ያንን እየሸጠች የምትኖር ልጅ ነው። ከዛ የተበተነውን ሁሉ ሰበሰበ። ከዛ ሰፌዱ ላይ አስቀመጠ። ከኪሱ ገንዘብ አውጥቶ ገንዘብ ሰጣት እና በጣም ይቅርታ አድርጊልኝ ስለ ቸኮልኩ ነው፣ ይህንን ማድረግ ፈልጌ አይደለም የገጠመሽ፣ ስለዚህ በጣም አዝናለሁ ብሎ ከልቡ ይቅርታ ጠይቆ ቀንሽን እንዳላበላሸውብሽ እርግጠኛ ነኝ ብሎ ወደ ውስጥ ለመሄድ ሲል ልጅቷ መጀመሪያ ጊዜ ቃል ተነፈሰች። ይቅርታ አለችው። ደንግጦ ቆመ። ዞር ብሎ ሳያት አንተ ጌታ ኢየሱስ ክርስቶስ ነህ አለችው። አልመለሰም። ወደ ውስጥ ገብቶ። ሰዎች መቼ ነው እኛን የምናደርገው ደግነት የምናደርገው መልካምነት ገርሟቸው አንተ ጌታ ኢየሱስ ክርስቶስ ነህ የሚሉ? መቼ እንደሆነ ልንገራችሁ። Flight እያመለጠን ሰው ለመርዳት ወደኋላ ስንቀር፣ ሌላ ሰው እንዲደሰት ዋጋ መክፈል ስንጀምር፣ ሌላ ሰው መልካም ነገር እንዲሆንለት ጥረት ስናደርግ፣ ያን ጊዜ የክርስቶስ ሕይወት በእኛ ውስጥ፣ የክርስቶስ ፍቅር በእኛ ውስጥ ተገለጠ። እግዚአብሔር የሰማነውን ይባርክልን። እንጸልያለን። ሃሌሉያ። ቆመን እንጸልይ። አንድ ደቂቃ ልስጣችሁና ምናልባት በኋላ ማታ ላይ በደንብ እንጸልያለን። አሁን ግን አጭር ጸሎት ልጸልይ። እግዚአብሔር ተናግሯችሁ ከሆነ በቃ አንድ ህይወት ነው ያለኝ፣ ይህንን ህይወት አንተ ክበርበት፣ ለሌሎች ደስታ፣ ለሌሎች እርካታ ምክንያት ልሁን፣ አግዘኝ በሉት። እጅግ የተፈራ፣ እጅግ የተከበርክ የሰራዊት ጌታ ቅዱስ አምላካችን እግዚአብሔር፣ ስለዚህ ጊዜ ስለዚህ ሰዓት ክቡር ስለሆነው ቃል ስለተናገርክ እጅግ በጣም አድርገን እናመሰግናለን። ኢየሱስ ክርስቶስ ነፍሱን ለእኛ አሳልፎ ሰጠ። እኛም ደግሞ ለሌሎች ነፍሳችንን መስጠት እንድንችል፣ መቆረስ እንድንችል፣ ለሌሎች ደስታ መኖር እንድንችል እንድትረዳን እንለምናለን። እውነተኛ የሆነውን የፍቅር ህይወት፣ እውነተኛ የሆነውን አንተን ደስ የሚያሰኝ ህይወት መኖር እንድንችል በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። የሰማነው ቃል ፍሬ ያፍራ። እንደ ትላንትና እንዳንኖር ከዚህ በኋላ አዲስ ምዕራፍ፣ የመጽሐፍ ገጽ እንደሚቀየር የህይወታችንን ምዕራፍ ቀይር። አስተሳሰባችንን፣ አካሄዳችንን፣ አነጋገራችንን ቀይር። አንተን ደስ የምናሰኝ፣ ለሌሎች ደስታ የምንኖር፣ የምንቆረስ አድርገን። ሐዋርያው ዮሐንስ ማርያምን እንደተንከባከበ፣ እነኋት እናትህ ባልከው ጊዜ ወደ ቤቱ እንደወሰደ፣ ለእናትህ እንደኖረ እኛም ለሌሎች መኖር እንድንችል ከዚህ ማለዳ ጀምሮ ልዩ አቅም፣ ልዩ ጸጋ ይሰጠን። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን።
ለእግዚአብሔር እንደገና ክብር ስጡ።